ሰላም እንደምን አላችሁ ውድ የቻናላችን ቤተሰቦች፣ በዛሬው ቪዲዮአችን ላይ ተአምረኛው ቅጠል ወይም በእኛ አጠራር ሞሪንጋ ሽፈራው እየተባለ ስለሚጠራው አስገራሚ ቅጠል አስገራሚ የጤና ጥቅሞችን እንነግራችኋለን። ይሄ ቅጠል በሀገራችን በስፋት ጥቅም ላይ ሲውል ይታያል። ነገር ግን አስደናቂ የሚባሉ የጤና ጉዳቶችም አሉት። ቪዲዮውን እስከ መጨረሻው ካያችሁት ስለዚህ ጉዳት የምትሰሙት ይሆናል። ይህን ቪዲዮ ስትጀምሩት like አድርጉት። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እናንተ ይህን ቅጠል ተጠቅማችሁ የደረሰባችሁ ጉዳት ካለ፣ ጥቅም ካለ፣ እኔ ከነገርኳችሁ ውጭ ካለ comment ላይ መታችሁ አስፍሩ። ለሌሎች መማሪያም ለእኛም እውቀት ይሆነናል። ሞሪንጋ ወይም ሽፈራው በዓለም ላይ ታዋቂ ቅጠል ነው። ሞሪንጋ የተሰኘው ቅጠል በህንድ ሀገር እጅግ በጣም አስፈላጊ ቅጠል ተብሎ በማሳ ደረጃ እየተመረተ ይገኛል። በህንድ ብቻ ሳይሆን በኢትዮጵያ፣ በፊሊፒንስ፣ በሱዳን፣ በምስራቅ አፍሪካ እንዲሁም በአሜሪካ፣ በኢሲያ እጅግ በጣም በበርካታ ሀገራት ጥቅም ላይ ውሎ በሰብል ደረጃ እየተመረተና ለጤና ፈውስ እየሰጠ ይገኛል። ሞሪንጋ ዛፍ ምትሃተኛው ዛፍ ተብሎ ይጠራ ነበር። ምክንያቱም ካሉት አስገራሚ የጤና ጥቅሞች ነው። ሞሪንጋ ቅጠል ለበጣም ብዙ በሽታዎች መፍትሄ የሚሰጥ ቅጠል ነው። በሳይንስ ከተረጋገጡ ወይም ሳይንሱ ጥናት ሰርቶባቸው ካረጋገጣቸው የሞሪንጋ ጥቅሞች አነስ አድርገን እንንገራችሁ። በመጨረሻ ላይ ደግሞ እንዴት አዘጋጅታችሁ መጠቀም እንደምትችሉ በቪዲዮ ትሰሙታላችሁ። የመጀመሪያው ለደም ማነስ ችግር ነው። ለደም ማነስ ችግር ላለባቸው ሰዎች ሞሪንጋን ቢጠቀሙ ከችግራቸው በቶሎ ለመላቀቅ እጅግ በጣም ጠቃሚ መሆኑ በጥናት ተረጋግጧል። ሌላኛው ለአስም ነው። ለአስም፣ ለሳል ሞሪንጋ እጅግ በጣም ጠቃሚ እንደሆነ ተረጋግጧል። ሌላኛው ለካንሰር ነው። የካንሰር ሴሎችን እንዳይስፋፉ በማድረግ፣ በሰውነታችን እንዳይፈጠሩ በማድረግ ሞሪንጋ ከፍተኛ አስተዋጽኦ ይሰጣል። ሌላኛው ለሆድ ድርቀት፣ የሆድ ድርቀት ችግርን ለመቅረፍ፣ ሆድን ለማለስለስ፣ ከሆድ ድርቀት ለመዳን ሞሪንጋ ጥቅም እንዳለው ተነግሯል። ሌላኛው ለስኳር በሽታ፣ የስኳር በሽታን በመቅረፍና እጅግ በጣም በመቀነስ ደረጃ ሞሪንጋ ከፍተኛ ጥቅም እንዳለው በጥናትና በሳይንስ ተረጋግጧል። ሌላኛው ለተቅማጥ ህመም ተቅማጥን ለማስቆምና በተቅማጥ ጊዜ ከሰውነታችን የሚወጡትን ጠቃሚ ንጥረ ነገሮች ለመተካት ሞሪንጋ ወደር የለሽ የለም ተብሏል። ሌላኛው ለሆድ ህመም፣ አስቸጋሪ ሆድ ህመም ወይም የሆድ ቁርጠት ከተከሰተ ያንን ለማዳን ሞሪንጋ እጅግ በጣም ጠቃሚ ነው። ሌላኛው ለአንጀት ቁስለት፣ የአንጀት ቁስለትና የአንጀት ጤናን ለመጠበቅ ሞሪንጋ እጅግ በጣም አስፈላጊ ቅጠል መሆኑ ተረጋግጦለታል። ለአንጀት መታጠፍ፣ የአንጀት መታጠፍ በሚያጋጥምበት ሰዓት ላይ ሞሪንጋን መጠቀም እጅግ በጣም ከፍተኛ ጥቅም እንዳለው ተነግሯል። ለራስ ምታት፣ አደገኛ ራስ ምታትና ፋታ የለሽ የራስ ምታት ህመም ከገጠማችሁ ሞሪንጋን በመጠቀም ከዚህ ራስ ምታት መዳን ትችላላችሁ። ለደም ብዛት፣ የደም ብዛት ችግርን ለማስተካከል፣ ደምን ለማረጋጋት ሞሪንጋ ጠቃሚ መሆኑ ተነግሮለታል። ለደም ግፊት፣ ይህንንም ለማስተካከል ደም ስሮቻችን ከስብ ቀልጠው በትክክል ደምን ማዘዋወር እንዲችሉ ለማድረግም ከፍተኛ ጥቅም እንዳለው ተነግሮለታል። ለኩላሊት ጠጠርና ለኢንፌክሽን ልዩ የሆነ የተፈጥሮ መድኃኒት እንደሆነ ተነግሮለታል። በኩላሊት ኢንፌክሽን እንዲሁም በኩላሊት ጠጠር እየተሰቃያችሁ ላላችሁ ሰዎች ሞሪንጋን ብትጠቀሙ እጅግ በጣም ከፍተኛ መፍትሄ እንደሚሰጥ ተነግሮለታል። አሁን በመቀጠል የምንነግራችሁ የሞሪንጋን አዘገጃጀት። ብዙ ሰው አዘገጃጀት ስህተት ይሰራል። ነገር ግን ይሄን ቪዲዮ ተመልከቱና ትክክለኛውን አዘገጃጀት እወቁ። መጀመሪያ የሞሪንጋውን ቅጠል ቀንጥሶ አጥቦ ማድረግ። የትኛውንም እርጥብ የሞሪንጋ ቅጠል ትቀነጥሱና በውሃ በደንብ አድርጋችሁ ታጥባላችሁ። አቧራ ካለውም አቧራው እስኪለቅ ከዛ ታጥቡና ታደርቁታላችሁ። ፀሐይ ላይ በማድረግ በደንብ እንዲደርቅ ታደርጉታላችሁ። ከዛም የደረቀውን የሞሪንጋ ቅጠል እንፈጨዋለን። በደንብ አድርገን እስኪደቅ ወይም ዱቄት እስኪሆን በደንብ አድርጋችሁ ትፈጩታላችሁ። የተፈጨውን የሞሪንጋ ቅጠል በምግቦች ላይ በሻይ መልኩ እየነሰነሱ መጠቀም ይቻላል። ምግብ ስትበሉ በሻይ ላይ የሞሪንጋውን ሻይ አዘጋጅታችሁ እየነሰነሳችሁ እንደ ቅመም ወይም ሌላ ቅመም እንደምትጠቀሙት መጠቀም ትችላላችሁ። አሊያ በውሃ በጥብጦ መጠጣት ይቻላል። በደንብ አድርገን ካደቀቅነው በኋላ ከዱቄት እኩል ሞሪንጋው ከደቀቀ በኋላ በውሃ መጠቀም፣ ሻይ ላይ አድርጎ መጠቀም፣ ምግብ ላይ ነስንሶ መጠቀም፣ በይበልጥ ደግሞ እንጀራ ላይ እየነሰነሱም መጠቀም ይቻላል ማለት ነው። ሌላኛው ሞሪንጋ ቅጠሉን በተለያየ መንገድ መጠቀም እንችላለን። አንዳንዱ በአፋችን መመገብ ሲሆን በተጨማሪ ለቆዳችን እንክብካቤ ደግሞ ከላይ እንደተጠቀሰው አዘጋጅተን በውሃ አድርገን በቀላሉ ፊታችንን መቀባት ይቻላል ማለት ነው። ለሆዳችን ለውስጣችን ከፈለግነው ከምግብ ጋር ገን መመገብ ነው። ለፊታችን ለቆዳችን ደህንነት ከፈለግነው ደግሞ በጥብጠን ቆዳን መቀባት እንችላለን ማለት ነው። ሞሪንጋ ለቆዳችን ያለው ጠቀሜታን ስንመለከት እጅግ በጣም አስገራሚ ነው። በውስጡ ጸረ ባክቴሪያን እንደያዘ ወይም በብዙ ጸረ ባክቴሪያ በመያዝ ደረጃ ቀደምት ነው። ስለዚህ ለቆዳ ጠቃሚ ነው። ከቆዳችን ላይ የሞቱ ሴሎችን በቀላሉ ለማስወገድ ወይም ቆዳችን ላይ የሞቱ ሴሎች ኑረው ፊታችን መጥፎ መልክ እንዲይዝ ወይም የተሸበሸበ የሚያስጠላ የደረቀ ከሆነ ሞሪንጋን በመጠቀም ቆዳችን ላይ ያሉትን የሞቱ ሴሎችን በማንሳት እንደ አዲስ ሴሎች እንዲፈጠሩ ያደርጋል። ሌላው ጀርምን ይገላል። ሞሪንጋ እንደሚታወቀው ጸረ ጀርም ነው። ጀርምንም ለማጥፋት እጅግ በጣም አስፈላጊ ነው። ስለዚህ ጀርምን ለማጥፋት በከፍተኛ ሁኔታ ጥቅም ላይ ይውላል። በተደጋጋሚ ቡግር እያስቸገራችሁ ፊታችሁ በቡግር እየተጠቃ ከሆነ ሞሪንጋን መጠቀምም ለቡግር ከፍተኛ ጠቀሜታ አለው። የጠቆረ ቆዳንም ወደ ነበረበት ለመመለስ እጅግ በጣም ጠቃሚ ነው። የቆዳ ቀለምን ይመልሳል ማለት ነው። ፊታችሁ ከጠቆረ፣ አይናችሁ ስር የጠቆረ ካለ ሞሪንጋን ብቻ በመጠቀም የጠቆረ ቆዳን ወደ ነበረበት መመለስ ይቻላል። ሞሪንጋ ለወንድ ልጅ ያለው ጥቅም ደግሞ እጅግ በጣም አስገራሚ ነው። ይህ ምትሃታዊ ቅጠል እየተባለ የሚጠራው ለወንድ ልጅ እጅግ በጣም በርካታ ጥቅሞች አሉ። ከዚህ በተጨማሪ ለወንድ ልጅ በተለያየ መልኩ ጥቅም ላይ ይውላል። ይህ ቅጠል ወንዶችን በምግብ መልኩ ቢጠቀሙት በውስጡ ቫይታሚን ሲ የያዘ እንደመሆኑ የአልጋ ላይ ችግር ካለ ይህን ችግር ለመቅረፍ ከፍተኛ ጥቅም ላይ ሲውል ይታያል። ወንድነትን ለመጨመር፣ ሞራልን ለማንቀሳቀስ፣ ጥንካሬን ለማምጣት እጅግ በጣም ጠቃሚ ነው። ሌላኛው ሞሪንጋ ለፀጉር ምን ያህል እንደሚጠቅም ብዙ ሰው አልተረዳውም ወይም አልተጠቀመበትም። ይህ ታምራዊ ቅጠል የፀጉር ይዘትን ጠንካራ፣ ወፍራም፣ ጤናማ፣ ፀጉሩ ወዛም እንዲሆን እጅግ በጣም ከፍተኛ ጥቅም ይሰጣል። ምክንያቱም ደግሞ በውስጡ አልሚ የሚባሉ ለፀጉር የሚጠቅሙ ንጥረ ነገሮችን ይዟል። ስለዚህ ለፀጉር እድገትም እጅግ በጣም ጠቃሚ ነው። ውስጡ የሚገኙት ንጥረ ነገርን ስንመለከት ደግሞ እንደ ፕሮቲን፣ ቫይታሚን፣ አሲድ፣ ዚንክ፣ ፎስፈረስ፣ ማግኒዚየምን የመሳሰሉ አስገራሚ ንጥረ ነገሮችን በሞሪንጋ ውስጥ እናገኛለን። ይሄ ደግሞ የሚረዳን ለሰውነትም ለፀጉርም እጅግ በጣም ጠቃሚ ነው። ሞሪንጋ ለእርግዝና ምን አይነት አስተዋጽኦ አለው ብለው ብዙ ሰው ይጠይቃሉ። ሽፈራው በሁሉም የእርግዝና ወቅት ከቅድመ ወሊድም አንስቶ እርግዝና ድህረ ወሊድ ድረስ ጥቅሙ እጅግ በጣም ብዙ ነው። ከዚህ መቀጠል የምሰሙትን አስገራሚ ጥቅም ልብ አድርጋችሁ ስሙ። ቅድመ ወሊድን በተመለከተ ለማርገዝ ጥረት እያደረገች ከሆነ ሞሪንጋ በውስጡ ያለው ንጥረ ነገር የማርገዝ ሂደቱን በማፍጠን እጅግ በጣም ከፍተኛ ጥቅም እንዲሰጥ ያደርጋል ማለት ነው። ስለዚህ ከእርግዝናም በፊትም እርግዝና ላይም ከእርግዝናም በኋላ እጅግ በጣም ጠቃሚ ነው። በእርግዝና ወቅት ደግሞ እናትና ልጅ ጤናማ ሆኖ ቆይታ እንዲኖራቸው ወይም የእናትም የልጅም ጤና እንዲጠበቅ ሞሪንጋ እጅግ በጣም ጠቃሚ ነው። በውስጡም ጠቃሚ የሚባል ንጥረ ነገር ይዟል። Iron ም ካልሲየምም ይዟል ማለት ነው። ሌላኛው ከወሊድ በኋላ ቢሆንም እጅግ ተአምራዊ ጠቃሚ ነው። ለእናቲቱ የሰውነት በቶሎ በቶሎ እንዲያድግ፣ የእናት ጡት በደንብ እንዲበዛና በደንብ የእናት ጡት ወተትን ለመጨመር ሞሪንጋ ጠቃሚ ነው። ነገር ግን ሞሪንጋ ጥቅም እንዳለው ሁሉ ቢታወቅ በእርግዝና ወቅት ላይ የሕክምና ባለሙያን አማክረን መውሰድ እንደሚገባን ይናገራል። ሞሪንጋ በእርግዝና ወቅት ስንጠቀም ጥቅም እንዳለ ሁሉ ጉዳትም ስላለው የሕክምና ባለሙያን ማማከር እጅግ በጣም አስፈላጊ ነው። ሞሪንጋ ከላይ እንደጠቀስነው ወይም መጀመሪያ ስንገባ ሞሪንጋ ጉዳት አለው እንዳልነው አሁን በመቀጠል የምንነግራችሁ የሞሪንጋን ጉዳት ነው። ማንኛውም ነገር ጥቅም እንዳለው ሁሉ ደጋግመን እንናገራለን፣ ጉዳትም አለው። የሞሪንጋ ቅጠል እንደሌላው ቅጠል ጉዳት አለው። ነገር ግን ከጉዳት ጥቅሙ ስለሚያመዝን ብንጠቀም ይሻላል። ምን አይነት ጉዳት አለው? አነስተኛ የልብ ምት እንዲኖረን ያደርገናል። ልባችን በአነስተኛ መልኩ እንዲመታ ሞሪንጋ ያደርገናል። ዝቅተኛ የደም ግፊት እንዲኖር ያደርጋል። በኩላሊትና በጉበት ላይ ጉዳት ሊያደርስ ይችላል። እነዚህ ነገሮች ሁሉ የሚከሰቱት ሞሪንጋን ከመጠን በላይ ስንጠቀም ነው ማለት ነው። አብዛኛው ሰው ልኬቱን ሳያውቀው ከመጠን በላይ ሞሪንጋን ይጠቀማል። ሰው ስለተጠቀመ ብቻ አንድን ነገር መጠቀም አያስፈልግም። ከኛ ጤና ጋር ይስማማል፣ ምን ያህል መጠን መጠቀም አለብኝ፣ ምን ያህል መጠን ለምን ያህል ጊዜ መጠቀም አለብኝ የሚለውን ባለሙያ አማክሮ በደንብ አድርጎ አውቆት ሊጠቀም ይገባል። በይበልጥ ደግሞ የባህል መድኃኒቶች ከፍተኛ ጉዳት ስለሚያመጡ ማለት ነው። በዛሬው ቪዲዮአችን ላይ ስለ ሞሪንጋ አስገራሚ ጥቅም ነግረናችኋል። በመጨረሻ ደግሞ የሞሪንጋንም ጉዳት ሰምታችኋል። እንደተማራችሁበት አንጠራጠርም። ቪዲዮን ሲጀምሩት like አድርጉት። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰቡ ነው። በቀጣይ ቆንጆ ቪዲዮ እስከምንገናኝ ቸር ሰንብቱ።